ወጣቶች የበጎነት ተምሳሌት መሆን እንደሚገባቸው የደቡብ ወሎ ዞን ወጣትና ስፖርት መምሪያ ኃላፊ ጀማል ሞላ ገለጹ። ኃላፊው ይህን ያሉት በተውለደሬ ወረዳ የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር ላይ ነው። መረጃውን ያደረሰን የወረዳው መንግስት ኮሚኒኬሽን ነው። ህይወት አስማማው እንደሚከተለው ታቀርበዋለች።
በጎነት ለኢትዮጵያ ከፍታና አብሮነት በሚል መሪ ሀሳብ የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ስራ በደቡብ ወሎ ዞን ተውለደሬ ወረዳ በ01 ሱሉላ ቀበሌ ችግኝ በመትከልና የአቅመ ደካማ ቤትን በማደስ ተጀምሯል። እንድሪስ መሐመድና ኡስማን ሰይድ በዘንድሮ የክረምት በጎ ፈቃድ በራሳቸው ተነሳሽነት በርካታ ወጣቶች እንደተሳተፉበት ገልጸዋል። የሶስት አቅመ ደካሞችን ቤት በአዲስ መልክ ለመጠገንም አቅደው እየሰሩ መሆኑን ይገልጻሉ።
17 እቅዶችን አቅደው ወደ ስራ ገብተናል። ከዚህም ዛሬ ያው በእማማ ፋጤ ሰይድ ጎበዜ የቤት አዲስ ቤት ስራ ላይ ነው ዛሬ ፕሮግራም የተጀመረው። ይህም ልጃቸው በጦርነት ምክንያት ያው በኮሎኔል አለባቸው ከበደ ህይወቱን መስዋዕት ለሀገሩ ያደረገ በመሆኑ ቅድሚያ የእሳቸው ቤት እንዲሰራ ተደርጓል። ወጣቱም ለዚህ በጎ ስራ ሁሉም ተሳታፊ የሆነበትና ደስ በሚል ሁኔታ ሁሉም የተሳተፈበት ሂደት ነው ያለው።
ወጣቱ ዛሬ በተጀመረው የልማት ስራ ላይ ሁሉም ወጣት ልማት ለሀገር አስፈላጊ መሆኑን ተገንዝቦ ሁሉም ወጣት ነቅንቆ በወኔ ልማቱን አካሂደናል።
የተውለደሬ ወረዳ ምክትል ዋና አስተዳዳሪ ሰይድ አህመድ በ2016 ዓ.ም የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ስራን በሁሉም ቀበሌ ለማካሄድ እየተሰራ መሆኑን ይናገራሉ።
በዚህ ዓመት በርካታ ወጣቶች ይሳተፋሉ ተብሎ ይጠበቃል። በምዝገባ ላይ በአሁኑ ሰዓት ከ18 ሺህ በላይ የተለዩ ወጣቶች አሉን። በቀጣይ ከዚህ በላይ በሆነ ቁጥር ለማሳተፍ እየሰራን ያለ ነው። በተጠቃሚ ደረጃም እንደዚሁ በርካታ ተጠቃሚዎች መንገድ እንሰራለን፣ ቤት እንጠግናለን፣ የግብርና ስራዎችን እንሰራለን። ይህን ስናደርግ በርካታ ደካሞችን እናግዛለን፣ አብዛኛውን የህብረተሰብ የወረዳችን ነዋሪ ላይ እንደርሳለን ብለን እየሰራን እናያለ ነው።
የደቡብ ወሎ ዞን ወጣትና ስፖርት መምሪያ ኃላፊ ጀማል ሞላ በዘንድሮ የክረምት የወጣቶች በጎ ፈቃድ አገልግሎት በርካታ ወጣቶች እንደሚሳተፉ ገልጸው በተውለደሬ ወረዳ 01 ሱሉላ ቀበሌ የተጀመረውን በጎነትን የሚያሳይ ተግባር በሌሎች ቀበሌዎችም ተጠናክረው በመቀጠል ወጣቶች የበጎነት ተምሳሌት ሊሆኑ እንደሚገባ ተናግረዋል።
የበጎ ፍቃድ ስንሰራ ያው በዋናነት እንግዲህ አላማውና ግቡ የበጎ ፍቃድ ተግባር የተቸገሩ ወገኖቻችንን ያው ካለን ላይ በማካፈል ለችግረኛ ወገኖቻችን የምንረዳበት ነው። ይሄ እንግዲህ መስጠት ካለው ላይ ሰው ማካፈልን ያው ባህል አድርጎ እየሰራ ያለበት ሁኔታ ነው ያለው። በዚህም በጥቅሉ ወደ 1.8 ሚሊዮን ማህበረሰብ በዚህ ክረምት መርሃ ግብር ያው ተጠቃሚ ይሆናል። ወደ 671 ሚሊዮን የሚጠጋ መንግስት ሊያወጣ የሚችለውን ሀብት ማዳን የምንችልበት ስራ ነው በዚህ አመት የምንሰራው። እንግዲህ በዚህ በሱሉላ ከተማ ባለፈውም የዞኑ የመክፈቻ ፕሮግራም የተደረገበት ነው። ሰው በተነሳሽነት ወገኖቹን በተለያየ መንገድ እየረዳ ያለበት ሁኔታ ነው ያለው። በዛሬም ፕሮግራም በዚህ በሱሉላ ከተማ ላይ እንደ ተውለደሬ ወረዳ አዲስ ቤት በመስራት ችግኝ ተከላ በማድረግና በሌሎችም የበጎ ፍቃድ ተግባራት ማህበረሰቡ እየተሳተፈ ይገኛል። ስለዚህ ሌላውም አካባቢ በዚህ መንገድ እንዲሳተፍ በተለይ ወጣቶች ከፍተኛ ኃላፊነት አለባቸው። ደም በመለገስ፣ ትምህርት በማስጀመር፣ የማዕድ ማጋራት ስራዎችን በመስራት በዋናነት እነዚህን ስራዎች እየተሳተፉ ስለሆነ ይሄ ማህበረሰቡም ያው እንደ ባህል አድርጎት ከጊዜ ወደ ጊዜ በተሻለ መንገድ እየተሳተፈ ያለበት ሁኔታ ነው።